የተከበራችሁ ተመልካቾቻችን፣ ከኤኤንኤን ቴሌቪዥን ወደ ሰዓቱ የቢዝነስ ዜናዎች አልፈናል። ከዜናዎቹ ጋር ደምሰው በነበሩ ነኝ። አብራችሁን ቆዩ። በ7 ወራት ውስጥ ከ400 ሚሊዮን ብር በላይ የሚገመቱ ልዩ ልዩ ቁሳቁሶችና የብር ኖቶች በኮንትሮባንድ ከውጭ ሲገቡ ተይዘዋል ተባለ። ይህ የሆነው በ13 የፍተሻ ጣቢያዎች በተደረገ ክትትል ነው። አሃዙ ካለፈው ዓመት ጋር ሲነጻጸር የ28.7% ጭማሪ ያሳየ መሆኑን የገቢዎችና ጉምሩክ ባለስልጣን ገልጿል። ከ54 ሚሊዮን ብር በላይ የሚገመቱ የተለያዩ ምርቶችና ሌሎችም ከሀገር ሊወጡ ሲሉ መያዛቸውን ባለስልጣኑ ተናግሯል። በኮንትሮባንድ ከሚገቡ ዕቃዎች 33% አልባሳትና 21% ደግሞ ኤሌክትሮኒክስ ዕቃዎች መሆናቸውን በጥናት ተለይቷል። የአዲስ አበባ ንግድ ቢሮ በመርካቶ ብቻ ከኤሌክትሮኒክስ መሸጫ ሱቆች 2000 ሞባይሎች፣ በሆቴል ስም በኮንትሮባንድ በሚገቡ ጨርቃጨርቅ ንግድ ከተሰማራ የሆቴል ድርጅት ከ10 መኪና የሚበልጥ አልባሳት መያዙን ጠቁሟል። ይህንን ችግር ለመቋቋም በመቆጣጠሪያ ጣቢያዎች የሚደረገውን ፍተሻ በቴክኖሎጂ እንዲታገዝ ማድረግና ህብረተሰቡንም ችግሩን እንዲገነዘብ ለማስቻል ሰፊ ንቅናቄ መፍጠር ያስፈልጋል መባሉን የዘገበው ኢዜአ ነው። በምስራቅ አፍሪካ የሚመረቱ የወይን መጠጦች በቻይናና አውሮፓ ተፈላጊነታቸው እየጨመረ መምጣቱ ተገለጸ። ይህንንም ተከትሎ ዘርፉ ከፍተኛ እድገት ሊያስመዘግብ እንደሚችል ተገልጿል። እንደ ሲጂቲኤን ዘገባ በኢትዮጵያ፣ ኬንያና ዩጋንዳ የሚመረቱ የወይን የመጠጥ አይነቶች በርካታ ተጠቃሚ እያገኙ ነው። ዘርፉ በምስራቅ አፍሪካ አዲስ በመሆኑ ምን ያህል ገቢ እያስገኘ እንደሆነ ለማወቅ ግን አዳጋች ሆኗል። የኢትዮጵያ መንግስት ለዘርፉ ተዋናዮች ልዩ ትኩረት ሰጥቶ እየሰራ መሆኑም በዘገባው ተመላክቷል። ከደቡብ አፍሪካና ኬንያ የወይን ምርት በስፋት ታስገባ የነበረችው ኢትዮጵያ ከውጭ የምታስገባውን በሀገር ውስጥ ምርቷ እየተካች ነውም ተብሏል። በአፍሪካ ዋነኛ የወይን አምራች የሆነችው ደቡብ አፍሪካ እያደገ ባለው የምስራቅ አፍሪካ ወይን ምርት በገበያው ጠንካራ ውድድር ይጠብቃታል ተብሏል። ዚምባብዌ የሀገሪቱን የሲሚንቶ ዋጋ የሚቀንስ ዘመናዊ ግዙፍ የሲሚንቶ ፋብሪካ በ82 ሚሊዮን ዶላር ልታቋቁም ነው። ይህ የተራቀቀ የማምረት ሂደትን ተከትሎ የሚቋቋመው ፋብሪካ በዓመት 700 ሺህ ቶን ሲሚንቶ ያመርታል። ከ1 ሚሊዮን በታች የሆነውን የሀገሪቱን የሲሚንቶ ፍላጎትም ያሟላል ተብሏል። የሚገነባው የሲሚንቶ ፋብሪካ የዚምባብዌን ወደ ኢንዱስትሪ የመሸጋገር ሰፊ ስራ የመፍጠር የመሰረተ ልማት ዝርጋታዎችን የማስፋፋት ራዕይዋን ከማሳካት ባሻገር በጠቅላላው የደቡብ አፍሪካ ሀገራት በሲሚንቶ ምርት ላይ የዋጋ ቅናሽ ያመጣል ተብሎ ይጠበቃል። ይህ ግዙፍ ኢንቨስትመንት ሀገር በቀል ባለሀብቶችን እንደሚያበረታታ ፕሬዚደንት ሙጋቤ ለሲጂቲኤን ተናግረዋል። በመጨረሻም የደቡብ አፍሪካ ሀገራት የኢኮኖሚ ትስስራቸውን ይበልጥ ለማጠናከር ተስማሙ። 15ቱ የደቡብ አፍሪካ ሀገራት የልማት ማህበረሰብ ሳድቅ አባል ሀገራት መሪዎች ወደ ኢንዱስትሪ መሸጋገር የሚያግዝ መሪ እቅድም አዘጋጅተዋል። የደቡብ አፍሪካ ፕሬዝደንት ጃኮብ ዙማ ያለ መሰረተ ልማት ማደግ ስለማይቻል ሁሉንም ሀገር ተጠቃሚ የሚያደርግ የተመረጠ መሰረተ ልማት መዘርጋት ቁልፍ ጉዳይ ነው ብለዋል። የአባል ሀገራቱን የምጣኔ ሀብት ትስስር የሚያጠናክር ግብረ ኃይል መቋቋሙንም ፕሬዝደንቱ አስታውቀዋል። ቡሩንዲና ኮሞሮስ ወደ ህብረቱ እንቅስቃሴ ብለው ላቀረቡት ጥያቄ ውሳኔ ለመስጠት ነሐሴ ላይ ደግሞ እንደሚገናኙም ዘገባው ጠቁሟል።
በምሽት የምንጠቀማቸው የቆዳ ቅባቶች እሳት የሚያስነሱ እንዳይሆኑ ይጠንቀቁ ይላል ተከታዩ የቢቢሲ ዘገባ። አዜብ ታምሩ።
የምንቀባቸውን ቀርቶ የምንመገባቸውን የታሸጉ ምግቦች ዝርዝር መረጃ ከማሸጊያው ላይ የማንበብ ልምዳችን ምን ያህል ነው? ቢቢሲ በሮን ዘጋግተው ሲተኙ የሚቀቧቸው ክሬሞች እሳት ሊያስነሱ ስለሚችሉ ይጠንቀቁ ይላል። በተለይም ከፍተኛ የፓራፊን መጠን ያላቸው ክሬሞች ከልብስ ጋር ሲገናኙ ተቀጣጣይ ሊሆኑ ይችላሉ። ይህን የዘገበው ቢቢሲ ከፈረንጆቹ 2010 በኋላ 37 ሞት በዚህ ምክንያት ማጋጠሙን ገልጿል። በፈረንጆቹ 2015 የ63 ዓመቱ አዛውንት በዚህ ሳቢያ E45 በተሰኘው የቆዳ ቅባት ምክንያት በእሳት የመቃጠል አደጋ ገጥሟቸዋል። በዚያው ዓመት የ84 ዓመቱ ሰው ኬትራቤን በተሰኘው ክሬም አማካኝነት ለሞት በቅቷል። ይህንን መሰል አጋጣሚዎች በመብዛታቸው የጤና አጠባበቅ ቁጥጥር ተቋማት ማስጠንቀቂያዎችን እየሰጡ ይገኛሉ። ክሬሞቹ በራሳቸው እሳት የሚፈጥሩ ባይሆኑም እሳት ባለበት አካባቢ መጠቀምና የልብሳችን አይነትም እሳት ሊፈጥርባቸው የሚችሉበትን መለየት ይገባል እያሉ ነው። በተለይ ኢክማዜማና ፒሶሪያሲስ ክሬሞች ጥንቃቄ ሊደረግባቸው ይገባል ተብሏል። በተለይ መድኃኒት አምራቾች ከ50% በላይ ፓራፊን የተባለውን ንጥረ ነገር ለክሬሞች በግብአትነት እንዳይጠቀሙም ቁጥጥር ሊደረግባቸው ይገባል ተብሏል። ይህ ብቻ ሳይሆን በማሸጊያዎቹ ላይ የተጠቀሙበትን መጠን አጉልቶ ማስፈርና ተጠቃሚዎቹም የሚጠቀሟቸውን ክሬሞች መሰል ጉዳት እንዳያደርሱባቸው ይጠንቀቁ ብሏል ዘገባው።
ሁለተኛ ዓመት የድህረ ምረቃ ቲያትር ተማሪዎች ለመልቲሚዲያ ቲያትር ማሳያ የሚሆን ሙከራዊ ቲያትር አዘጋጅተው አቀረቡ ይለናል የኑስ መሐመድ።
ውሸት አንድ ብቻ ይመስላችኋል አይደል? አዱዛ ሁላ ውሸት የእውነት ያህል ዋጋ ሰጥተን እንሰራለን።
የመልቲሚዲያ ቲያትር ሁለተኛ ዓመት የድህረ ምረቃ ተማሪዎች ያዘጋጁት ይህ የቲያትር ዘርፍ የሚፈለገውን የምስልና ድምፅ፣ የህትመትና ሌሎች ግብዓቶችን ያሟላ ሲሆን መልቲሚዲያ የተሰኘው ቲያትር በሀገራችን ውጤት ሊያመጣ እንደሚችል ማሳያ ነውም ተብሏል።
ከመድረክ ቲያትርም ብዙ ጊዜ እውነታዊ ወይም ደግሞ realism የምንለው style ነው ሁልጊዜ ስንከተል የነበረውና አሁን ግን ወጣ ብለን ውሸትን በብዙ መንገድ ሞክረነዋል። አሁን ለምሳሌ ቪዲዮዎችን ተጠቅመናል። የፊልም እንደ አንድ medium ሆኖ ራሱ ገብቷል። የሬዲዮ ድራማን እንደ አንድ ግብአት ተጠቅመናል። የ print media ወይም ደግሞ የህትመት ሚዲያ የምንለውን ተጠቅመናል። ሙዚቃዎች ተጠቅመናል። የመድረክ ስራ ደግሞ ራሱም አለ። ስለዚህ እነዚህን በሙሉ ውህደት እኛ ለምንፈልገው ነገር ጥሩ አስተዋጽኦ አድርገውልናል።
ምንም አይነት መጎርበጥ ሳይፈጠር ነው ሰው እያንዳንዷን ነገር የ screen ላይ እንዳየው የ character feeling ነው። አሁን የልብ ምት እዚህ actor ኡ እየተጫወተ ከዛ screen ላይ ደግሞ የእሱን የ psychological feeling ሁለቱን እያጣጣምን ነው የሰራ ነው። የተለያዩ ቴክኒኮችን ተጠቅመናል screen ላይም እንደገና stage ላይም እና ያንን ነገር ሰው መጀመሪያ የማገናዘብ አቅሙ ትንሽ ምንድነው ይሄ ነገር ሊል ይችላል። በኋላ ላይ ግን እንዳየው አሀ እቺ ነገር ለካ ከ character feeling ጋር የተያያዘች ናት። ስለዚህ ሂደት ነው። ማንኛውም ነገር ታሪክ ስትነግር ሂደት ነው። ሰው የማይቀበልበት ምንም ምክንያት የለም።
የሰው ልጅ በዚህ ምድር ለመኖር ውሸት ያስፈልገዋል በሚል የተሳሳተ አመለካከት በርካታ ሰዎች በተለያየ መንገድ ይዋሻሉ የሚለው ይህ ቲያትር እስከ መቼ እውነትን ደብቀን እንኖራለን በሚል ኮርኳሪ ሀሳቦችን አንስቷል።
ይሄ ነገር ሁልጊዜ እየዋሸን እስከ መቼ ነው የምንኖረው? ራሳችን እስከ ውሸት መለስ አድርገን አናይም ወይ? ስለዚህ መጨረሻው ላይ አጨራረሱም ላይ እንዳያችሁት እስከ መቼ እያለ ነው የሚያልቀው። ስለዚህ እንደዚህ አይነት ሁልጊዜ በህይወት ኑሯችን የሚያጋጥሙን ወይም የምንካሄድባቸውን ነገሮች እስከ መቼ ነው እየዋሸን የምንኖረው የሚለው ርዕሰ ጉዳይ ነው ለማንሳት የሞከርነው።
ሰው ቢዋሽም እንኳን ግን ውሸት ቀጣይነት አይኖረውም። የሚያሸንፈው እውነት ነው።
ይህ አቫንጋርድ የተሰኘው የቲያትር ዘርፍ ለሀገራችን የቅርብ ጊዜ ግኝት እንደመሆኑ ለተማሪዎቹ ፈታኝ ቢሆንም ቲያትሩን አንድ እርምጃ ለማሳደግና ለተመልካቹ ከዘመኑ ጋር የሚሄድ አዲስ አቀራረብን ለማምጣት ጠቃሚ በመሆኑ በስፋት ሊሰራበት ይገባል ሲሉም አዘጋጆቹ ገልጸዋል።
ቲያትሩ እንደውም አዲስ እንደመሆኑ መጠን መልቲሚዲያ ቲያትር ብዙም የተለመደ አይደለም እና እሱን ለማስፋፋትም ነው ቲያትሩ መልቲሚዲያ ቲያትር እንዲቀጥል በሁሉም ነገር የተመቻቸ ሆኖ እንዲቀጥል ነው።
መልቲሚዲያ ቲያትር ስንል በስሩ ብዙ ነገሮችን ማግኘት እንችላለን። ዲጂታል ቲያትር፣ virtual ቲያትር የምንላቸው ነገሮች አሉ። ከአሁን በኋላ አንድ ሰው አንድን ቲያትር ለማየት የግድ ቲያትር ቤት መሄድ ላይጠበቅበት ይችላል። ከቲያትር ቤቱ በቀጥታ እየተሰራጨለት ቤቱ በቴሌቪዥኑ ወይ ኮምፒውተሩ በኢንተርኔት ማግኘት የሚችልበት ነገሮችም እየተፈጠረ ነው ያለው። ስለዚህ እነዚህ ነገሮችን በመጠቀም ለቲያትሩ እድገት አንድ እርምጃ ማስኬድ እንችላለን።
ድርጅት እንዲህ ነው እውነትን የሚሰራው። እውነት አንድ ብቻ ይመስላል።
አጋዥ ቪዲዮ በመጠቀም ቤት እንዴት እንደሚሰራ ጠንቅቆ በማወቅ ከአራት ልጆቻቸው ጋር ሆነው ቤት ሰርተው ያጠናቀቁ አንዲት እናት ያሳለፉትን ውጣ ውረድ የሚያመላክት አንድ መጽሐፍ አዘጋጅተዋል ትለናለች አክሱማዊት ገብረሕይወት። ምን አይነት ይሆን? አብረን እንከታተለው።
How to Rebuild Your Life, Incredible story of Arkansas mother of four who escaped domestic violence.
የአራት ልጆች እናት የሆነችው የአርካንሳስ ነዋሪዋን ካራ ብሩኪንስን ተዋወቋት። ካራ ባለቤቷ የአእምሮ ሕመም ተጠቂ መሆኑ በቤተሰቧ ውስጥ ለረጅም ጊዜ ውጥረት ፈጥሮ ትጨነቅ የነበረች ሴት ነች። ባለቤቴ በዛ ሁኔታ ውስጥ መሆኑና አዲስ ቤት የመግዛት አቅም እኔም ባይኖረኝም ግን ይህ ከምንም ሊያግደኝ እንደማይችል አመንኩ ትላለች። ለቤተሰቦቼ መልካም የአዲስ ሕይወት ጅማሮ እንዴት ልፍጠር ብዬ ሳስብም በዜሮ ልምድና በዜሮ እውቀት ቤት ለመስራት ተነሳው ትላለች። በፈረንጆቹ 2007 የአዲሱ ቤቷን መሰረት ጣለች። ታዲያ የእናታቸው እልህ የተጋባባቸው የ2፣ የ11፣ የ15 እና የ17 ዓመት እድሜ ላይ የነበሩት ልጆቿ ከእናታቸው ጎን በመቆም ህይወታቸውን ለመለወጥ ቀን ተሌት መትጋት ጀመሩ። ካራ ለዚህ ላሰበችው ቤት ግንባታ አማካሪ አላስፈለጋትም። ዩቲዩብ የቪዲዮ website ን ብቻ በመጠቀም በቂ ነው ብላ በዩቲዩብ ብቻ በመታገዝ ከባንክ ባገኘችው የ150 ሺህ ዶላር ብድር የሚያስፈልጓትን እቃዎች አሟልታ የቤት ግንባታዋን ከልጆቿ ጋር አቀላጠፈችው። መሰረት ከመጣል አንስቶ ቤታቸውን ቅርጽ በማስያዝና በሌሎችም ከባድ ስራዎች የዩቲዩብን የቤት አሰራር አጋዥ ቪዲዮ በመጠቀም ባለ አምስት መኝታ፣ ባለ ሶስት መኪና ጋራዥ፣ ሰፋ ያለ ሱቅና የዛፍ ላይ ክፍሎችን ያካተተ በ3500 ስኩዌር ኪሎ ሜትር ስፋት ላይ ያረፈውን ቤታቸውን ሰርተው አጠናቀቁ። ቤቱ ተሰርቶ እስኪጠናቀቅ በነበሩት 8 ዓመታት በአዳራሽ ውስጥ የኖሩት ቤተሰቦች ከምንም በላይ ቤት ብቻ ሳይሆን ጥንካሬንም እንዳገኙ እናት ካራ ትናገራለች። አቅም አጥቶና ውጣ ውረድ አድክሞት የነበረው ቤተሰቧን በዘዴ እንደታደገችና በቆይቷ የነበረውን ውጣ ውረድ የገለጸችበት Rise የተሰኘ መጽሐፍም አሳትማለች። ችግር ብልሃትን ይወልዳል እንዲሉ ካራም ቤተሰቧን በዚህ መንገድ ታድጋለች። ቦርድ ፓንዳ እንደዘገበው።